ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ በጣም ወሳኝ መረጃዎችን አካፍላችኋለሁ። አንደኛ በተለይ በኢትዮጵያ ታሪክ ላይ በጣም ብዙ የምናውቃቸው ነገሮች የተከናወኑበት ነው። The Simpsons Cinema ስለ ኢትዮጵያ በጣም ተንትኖ የሰራበትን episode በዚህኛው ፕሮግራሜ ላይ አስታውቃችኋለሁ። በክፉ ነው ወይስ በመልካም ነው ያነሳው የሚለውን በዚህ እናያለን። ሌላኛው ኢትዮጵያ ውስጥ በከፍተኛ ደረጃ የክሪፕቶ ከረንሲ ፍላጎት በከፍተኛ ደረጃ ጨምሯል። በዓለም አራተኛዋ ሀገር ሆናለች ኢትዮጵያ በክሪፕቶ ከረንሲ፣ በተለይም በቢትኮይን mining ማለት ነው። ይሄ ነገር advantage ኡ ምንድን ነው? Disadvantage ኡስ ምንድን ነው? በተለይ አሁን ትራምፕ ሰሞኑን በቅርቡ ይዘውት የወጡት በዚሁ በቢትኮይን ላይ እንግዲህ ሀገሪቱ የክሪፕቶ ከረንሲ ኢንዱስትሪዋን ለማሳደግ ያላትን ፍላጎት በተመለከተ ፕሬዚዳንት ትራምፕ ያሳዩት ነገርም በኢትዮጵያ ላይ በከፍተኛ ደረጃ ፍላጎት እንዲጨምር አድርጓል። እሱ ብቻ አይደለም። ኢትዮጵያ ከ Renaissance Dam ጋር ተያይዞ ወይም ከህዳሴ ግድቧ ጋር ተያይዞ የክሪፕቶ ከረንሲ ፍላጎት በእጅጉ በውስጧ እንዲያድግ ተደርጓል። ይሄስ ጉዳይ ምንን ያሳያል የሚለውን ነገር በዚህ ፕሮግራሜ ላይ በትክክል አሳያችኋለሁ። ውድ ቤተሰቦቼ አብራችሁኝ እንድትሆኑ ፕሮግራሜን like፣ share እያደረጋችሁ ለብዙ ሰዎች እንዲዳረስ በተቻላችሁ መጠን የ like ምልክቷን ተጫኗት። በጣም በጣም ከፈለጋችሁና ደስ ካላችሁ ደግሞ በተለይ share እንድታደርጉልኝ እጠይቃችኋለሁ። ወደ መረጃዎቼ ልለፍላችሁ። በጣም ጠቃሚ መረጃ ነው የማካፍላችሁ። እንግዲህ ይሄ ቢትኮይን የሚባለው ነገርን ተመልክቶ ደግሜ ወደ መጥቼ እንደገና አሳያችኋለሁ። ከዛ ቀደም ብሎ ግን በጠቃሚ መረጃ እንዲሆንላችሁ በኢትዮጵያ ሲኒማ ላይ መሰረት ተደርጎ ብዙ ነገር ስለ ኢትዮጵያ መልካም ገጽታ ለመስራት ሞክሮ ሊሆን ይችላል። The Simpson የሰራበትን መንገድ ግን በጣም በጣም የሚያስደስት መንገድ ነው። ይህም በተመለከተ በደንብ ባሳያችሁ በጣም ደስ ይለኛል። እንግዲህ The Simpsons በተለያየ መልኩ እንግዲህ prediction ሰርተዋል። በብዙ መልኩ የሚታወቁ prediction ጉርሻ ሀገራት ሁሉ ሳይቀር የማችን ላይ በከፍተኛ ደረጃ ነገሮቿ እየቀየሩ እየጨመሩ መምጣቱ ምን ያሳያል የሚለውን በትክክል ልንረዳ ይገባናል። በዚህ ዙሪያ ላይም ቆይታ ላድርግላችሁ። እንግዲህ የክሪፕቶ ከረንሲ ጉዳይን በተመለከተ ክሪፕቶ ከረንሲ ያው ከቢትኮይንም በሉት ሌሎችንም ማለት ነው። ከዛ ጋር Ethereum የሚባል አለ፣ ቢትኮይን የሚባል አለ። እነዚህ ነገሮች እንግዲህ ዓለም ላይ አሁን Litecoin የሚባልም አለ። ትራምፕም ራሱ Trump coin ሊያመጣ እንደሆነ እየተነገረ ነው ያለው። ይሄ ክሪፕቶ ከረንሲ እንግዲህ በዓለማችን እጅግ በጣም ጠቃሚ ብለው የሚፈርጁት ነው። ከገንዘብ ጋር አይገናኝም። ከአልማዝ ወይም ደግሞ በወርቅ ምክንያት አይደለም ግብይታችሁ የምትፈጽሙት፣ ወይም ደግሞ ይሄንን ግብይት ለመፈጸም መካከለኛ የባንክ system አያስፈልግም በሚል ነው የሚያምኑት። ይሄ financial institution እንደ ባንክ ያሉት የሉበትም እዚህ ውስጥ ማለት ነው። እዚህ ውስጥ ሊኖር የሚችለው ብቸኛው ነገር እንግዲህ decentralized የሆነ ወይም ደግሞ በአንድ center ቁጥጥር ውስጥ የማያልፍ በ blockchain የሚባል ስርዓት ውስጥ እንዲያልፍ አድርገው ነው የሰሩት። ይህን ጉዳይ ወደ በኋላ በደንብ አድርጌ ያሳያችኋለሁ። አንድምታው ምንድን ነው? በተለይም ደግሞ ለእኛስ ይጠቅመናል ወይ? እንደገናም አሁን ካለው ከመጨረሻዎቹ ዘመናት ትግል ጋር ይሄ አንድምታው ምንድን ነው የሚለውን በደንብ አሳያችኋለሁ። ስለዚህ ይሄ blockchain የሚባል ስርዓት አላቸው የዚህ የ mining ኣቸው ላይ ቁፋሮቻቸው ላይ ማለት ነው። ይሄ እንግዲህ ለምሳሌ እንበልና ሁለት ሰዎች ሳይክል ሊገዙ አንደኛው ለአንደኛው ሳይክል ሊሸጥለት ፈለገ። መሀል ላይ መጠቀም የፈለገው ቢትኮይን ነው። በቢትኮይን ነው ሽያጩን የሚነግደው ብለን እናስብ። ስለዚህ ይሄን ቢትኮይን በተጠቀሙበት ሰዓት ላይ የራሳቸው ምርጫ በሆነበት ሰዓት ላይ የራሳቸው private key ይኖራቸዋል። የራሳቸው የሚያስተዳድሩበት ቁጥር ይሰጣቸዋል። ከዛ በኋላ በግብይቱ ሰዓት ላይ ምንም አይነት የባንክ transaction የለም። በከፍተኛ ደረጃ በአንድ ሰው ቁጥጥር ውስጥ መውደቅ አይችልም የ mining ኡ ስርዓት።
ምክንያቱም አንድ ሰው monopolize ሊያደርገው አይችልም። የቢትኮይን market ኡ ሲታይ በጣም በርካታዎች ያሸነፈው፣ የቀደመው ወይም ደግሞ advanced የሆነው ስርዓትን የተጠቀመው ሰው ቢትኮይን mining ጓን ያገኛታል ማለት ነው። በጣም ብዙ የቢትኮይን mining ኦች ይቀጥላሉ ማለት ነው። በዚህ ደረጃ ላይ የሚደረግ ስርዓት ነው የቢትኮይን ቢዝነስ ማለት ነው። ስለዚህ አሁን ምንድነው ታዲያ ከኢትዮጵያ ጋር የሚያገናኘው፣ ምንድነው ኢትዮጵያ ላይ የፈለጉት የሚለውን ነገር በትክክል ልንረዳ ይገባል። እንግዲህ ኢትዮጵያ ላይ በከፍተኛ ደረጃ የቢትኮይን ቢዝነስ ከጊዜ ወደ ጊዜ እየጨመረ መጥቷል። የተለያዩ ዓለማትም እንደሚናገሩት almost ኢትዮጵያ የዓለማችንን ከፍተኛውን የሆነ የቢትኮይን mining ስርዓት ጀምራለች። Ethiopia earns 55 million dollar from Bitcoin mining deal in 10 months። በ10 ወር ብቻ 55 ሚሊዮን ዶላር አግኝታለች። ይህም ከህዳሴ ግድቡ ጋር ተያይዞ ነው። By the way ቢትኮይን ቢዝነሱ ኢትዮጵያ ውስጥ እየተሰራ ያለው። ይህም በተመለከተ እንግዲህ እንደሚታወቀው በመንግስት ቁጥጥር ስር የሆነ regulation ያለው የኤሌክትሪክ ኃይል አቅርቦት አለ። ይሄንን የቢትኮይን ቁፋሮ ለማድረግ በጣም በከፍተኛ ደረጃ የሚፈለገው ምንድን ነው? የኤሌክትሪክ አቅርቦት ነው የሚሆነው። የኤሌክትሪክ ኃይል ያስፈልጋል። የኤሌክትሪክ ኃይል አቅርቦቱን ማቅረብ ካልቻለ አንድ ሀገር ይህን ቢትኮይን ስርዓት ላይ strong መሆን አይችልም። ምክንያቱም ከፍተኛ የሆነ ያንን ቁፋሮ በሚያደርጉበት ሰዓት፣ mining በሚያደርጉበት ሰዓት ኤሌክትሪክ ይፈልጋሉ። ስለዚህ ለኤሌክትሪክ የሚሆነውን ነገር ለማድረግ ኢትዮጵያ በከፍተኛ ደረጃ ለዚህ የሚሆነውን አቅም ይዛ ቀርባለች። Ethiopia becomes a key player in Bitcoin mining እየተባለ እየተነገረ ይገኛል። እሱ ብቻ አይደለም፣ በጣም ብዙ በዚህ ዙሪያ ላይ exploring Bitcoin mining in emerging market, Ethiopia's 600 megawatt capacity journey በሚል አስቀምጠውታል። የኢትዮጵያ መንግስትም በራሱ ሚዲያ ላይ Ethiopia's Bitcoin mining surge፣ ኢትዮጵያ ቢትኮይን mining ዘልቃ እየገባች መሆኑን ይናገራል። እሱ ብቻ አይደለም፣ ሌሎችም ዓለም አቀፍ ለምሳሌ ባይናንስ የሚባል አለ፣ የቢዝነስ ሜዳ ላይ የሚደልል ተቋም፣ ዓለም አቀፍ ተቋም ነው። ይሄ ተቋም እንግዲህ በኢትዮጵያ ላይ ተመልክቶ "Ethiopia uses GERD, Africa's largest dam, for Bitcoin mining, revenue hits 18% በሚል አስቀምጦታል። 18% revenue ከላዩ ላይ ኢትዮጵያ አግኝታለች በሚል ማለት ነው። ጉዳትና ጥቅሙን እናየዋለን። ግን Ethiopia's Bitcoin mining powers 2.5% of global hash rate፣ የዓለም አቀፉን 2.5% hash rate ኡን ይዛለች በሚል እየተነገረ ይገኛል። አሁን በቅርቡ almost የ7% ለመሄድ ነው እየሰራች ያለችው በሚል ኢትዮጵያ ተቀምጧል። Ethiopia's mining operations currently consume around 600 megawatt of energy, which could rise to 1 gigawatt by the end of the year. This expansion might elevate Ethiopia's share of the global Bitcoin hash rate to 7%. እንግዲህ ይሄ የሚያሳየው በጣም በከፍተኛ ደረጃ ኢትዮጵያ የኤሌክትሪክ ኃይሏን እየተጠቀመች እየሸጠች እንዳለ ነው የሚታወቀው። እንግዲህ 50% ያክል የኢትዮጵያ ሕዝብ ገና ኤሌክትሪክ አልደረሰው። ነገር ግን የገርድን በመጠቀም ኤሌክትሪክ ኃይል እየተሸጠ ይገኛል። ይሄ በተለይ ገርድ የህዳሴ ግድቡን በተመለከተ አንደኛ ኢትዮጵያ በዓለም ላይ ከፍተኛ ዝቅተኛ ኤሌክትሪክ ከሚሸጡ ሀገራት መካከል ትገኛለች። ስለዚህ ከፍተኛ መጠን ያላቸው ሀገራት ማለት ነው በከፍተኛ ደረጃ ኢትዮጵያን እየተቀላቀሉ ይገኛሉ ማለት ነው። ይሄን agreement ኢትዮጵያ ስትሰራ ከነዚህ ቢትኮይን ከሚያመርቱ ወይም mine ከሚያደርጉ፣ በጣም ኤሌክትሪክ ስለሚፈጅ ነው። ይሄን ከሚያደርጉ ተቋማት ጋር የባለፉት 10 55 ሚሊዮን ዶላር ነው ኢትዮጵያ እንዳገኘች የምትናገረው። ከዚህ አንጻር እንግዲህ ሲነገር ኢትዮጵያ ካላት contribution አንጻር በዓለም አንደኛ የ mining ላይ የምትሰራው ሀገር አሜሪካ ናት። ከዛ በኋላ ሆንግ ኮንግ ሁለተኛዋ ናት። ኤዥያ ሶስተኛዋ ናት። ኢትዮጵያ አራተኛ ሆናለች ማለት ነው በዚህ ፍለጋ ላይ ማለት ነው። Ranking fourth in the mining capacity worldwide, ranking fourth፣ ኢትዮጵያ አራተኛ። Ethiopia contributes ይሄንን ያክል percent of global Bitcoin hash rate, ranking fourth in mining capacity worldwide፣ በዓለም አራተኛዋ የወርቅ የዚህ የ mining ቢትኮይን ፍለጋ ላይ የተሰማሩ company ዎች የሚሰፍሩባት ሀገር ሆናለች ማለት ነው። እንግዲህ ከዚህ ጋር ተያይዞ በብዙ መልኩ የሚታወቀውና ብዙ ጥቅም እንደሰጠ ተደርጎ የሚነገረው ቻይና ካገደች በኋላ ነው። አሜሪካ በዓለም አንደኛ ናት በቢትኮይን ቁፋሮ። ነገር ግን ቻይና አግዳለች። እንደሚታወቀው በ2021 ምንም አይነት የቢትኮይን company ዎች ሀገሯ ላይ run እንዳያደርጉ ማለት ነው። ይሄም በተመለከተ behind China's cryptocurrency ban, ቻይና ክሪፕቶ ከረንሲን ስታግድ ያገደችባቸው የራሷ የሆነ ምስጢሮች አሏት። ከነዛ ውስጥ መካከል አንደኛውና ዋነኛው የ financial የሆነ ከገንዘቧ ጋር ተያይዞ ገንዘቧን የማሸሽ ስራ እየሰሩብኝ ነው በሚል ቻይና አግዳለች። እንደ more than 50 billion worth of cryptocurrency left East Asian accounts to area outside of the region between 9 to 19 2020። ከሀገሪቱ ጠባቃ የገንዘብ ፖሊሲ የተነሳ 50 ቢሊየን የሚጠጋ ክሪፕቶ ከረንሲ፣ 50 ቢሊዮን ዶላር የሚጠጋ የክሪፕቶ ከረንሲ ገንዘብ ያላቸው ተቋማት ይችን ሀገር ለቀው ወጥተዋል። ከ2019 20 ጀምሮ በጣም ህጉን አጥብቀዋለች ቻይና ማለት ነው። ከዚህ አንጻር እንግዲህ በሀገሯ ውስጥ እንዳይንቀሳቀሱ አድርጋለች። ከምንም በላይ ደግሞ capital control ላይ እየሰራች፣ ያው የሀገሪቱ ህግ በጣም ጠባቃ ነው። አሜሪካ ላይ ይላላል። አሜሪካ ላይ ያለው more capitalist የሆነ ርዕዮተ ዓለም ነው። ቻይና ላይ ያለው ደግሞ የዛ ተቃራኒ ነው። ስለዚህ ቻይና ይሄን የካፒታሊስት ርዕዮተ ዓለምን እያመጡብኝ ነው በሚል ስጋት ማለት ነው በጣም ብዙዎቹን አባራለች፣ ከሀገሯ አግዳለች። ከዚህ በኋላ ቻይና ላይ እንዳያደርጉ። ስለዚህ በቻይና በታገዱበት ሰዓት ላይ እነዚህ ክሪፕቶ ከረንሲ አምራች ተቋማትና በተለይ የቢትኮይን አምራቾች miners አብዛኛዎቹ ወደ ኢትዮጵያ ነው የመጡት። አብዛኛዎቹ ወደ ኢትዮጵያ መጥተዋል። ኢትዮጵያ ላይ ደግሞ 600 ሜጋዋት የሆነ ኤሌክትሪክ ኃይል ተዘጋጅቶላቸዋል ከመንግስት ማለት ነው። ይህም የተዘጋጀው በህዳሴ ግድቡ ባለበት አካባቢ ወይም በዛ ስርዓት ውስጥ ነው ማለት ነው። ስለዚህ Ethiopia has a power generated capacity 5250 megawatt with 90% of its electricity sourced from hydropower። ከታዳሽ ኃይል ስለሆነ የምትጠቀመው በሚል እነሱም እንትን ይላሉ፣ ይመርጡታል የኢትዮጵያን። ከዚህ አንጻር እንግዲህ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን capitalized on this by selling excess energy to neighboring countries። እንደሚታወቀው ለቅርብ ሀገራት፣ ለጎረቤት ሀገራት፣ ለጅቡቲ ትሸጣለች። ከ10.35 ሚሊዮን ዶላር በላይ በአመት ትሸጣለች። እንደገናም ደግሞ ለኬንያም እንደዚሁ ትሸጣለች ኢትዮጵያ፣ ለሌሎችም የጎረቤት ሀገራትም ጭምር ትሸጣለች ማለት ነው። ነገር ግን አሁን ባለበት ሁኔታ ላይ እዚህ ጋር ውጤቶችም እንደሚያሳዩት these companies benefit፣ እነዚህ የቢትኮይን mining፣ ቢትኮይን ቁፋሮ ላይ የሚሰሩ company ዎች የሚጠቀሙት low cost power፣ ዝቅተኛ electric power from the Grand Ethiopian Renaissance Dam፣ ከ GERD የሚወጣውን ዝቅተኛውን ጉልበት ገንዘብ ስለሚከፍሉ ያንን ፈልገውታል። ዓለም ላይ ወደዚህ እየተተለተሉ እየመጡ ይገኛሉ ማለት ነው። ይሄ ባለበት ደረጃ ላይ እንግዲህ የኢትዮጵያ ከቢትኮይን ብቻ በምታገኘው ገቢ ከጎረቤት ሀገራት ከምትሸጠው በላይ በከፍተኛ ደረጃ ልታገኝ እንደምትችል እየተነገረ ይገኛል። እዚህ ጋር እንግዲህ as the year nears the end፣ 2024 መጨረሻው ላይ ነው። አሁን 2025 አዲስ ውጤት ይታያል ተብሎ ይጠበቃል። Bitcoin has set up shop in the middle of East Africa. Ethiopia used its hydroelectric power produced by the GERD to facilitate Bitcoin mining. Bitcoin mining ን facilitate ለማድረግ ኢትዮጵያ GERD ን ትጠቀማለች። ይሄም በጎረቤት ሀገር ሸጣ ከምታገኘው ገቢ በላይ ማለት ነው በከፍተኛ revenue እያገኘች እንደሆነ ኢትዮጵያ እየተነገረ ይገኛል። ስለዚህ the relocation of Chinese miners፣ እዚህ ጋር አስቀድሞ እንደምታዩት በተለይ relocate አድርገዋል የቻይና miners የሚባሉ company ዎች ማለት ነው። Beijing's prohibition of crypto mining in 2021፣ በ2021 ላይ ቻይና እነዚህን አካላት በማገዷ የተነሳ almost የኢትዮጵያ strategic የቢትኮይን mining center አድርገዋታል። እንደ ቢትፉፉ የሚባል ተቋም አለ፣ bit mining ላይ የሚሰራ ማለት ነው። ሌሎችም በጣም ትላልቅ የሚባሉ company ዎች ኢትዮጵያ ላይ center አድርገዋል ማለት ነው። በዚህም የተነሳ ኢትዮጵያ በጣም ብዙ የሚታወቁ company ዎችን፣ ዓለም አቀፍ company ዎች እየጎረፉባት ይገኛሉ። Cheap ዝቅተኛ ኤሌክትሪክ ኃይል ሰጥታለች፣ 600 ሜጋዋት ማለት ነው። ያ በጣም ብዙ ነው። ከዛ በኋላ አሁን ደግሞ ወደ 1 giga ለማሳደግ እየተሰራ ነው ያለው በሚል እያቀረቡ ይገኛሉ። እንግዲህ ኢትዮጵያ በባለፉት ጊዜያቶች ላይ ለሌሎች አገራት ሸጣ፣ ለነ ኬንያ ጎረቤት ሀገር ሸጣ ካገኘችው ጥቅም በላይ እዚህ ላይ ያገኘችው በጣም ከፍተኛ ገቢ እንደሆነ እየተነገረ ይገኛል ማለት ነው። በዚህም የተነሳ እንግዲህ EP reported generating over $55 million revenue in the past 10 months from the deal with the mining companies, underscoring the sector economic potential. This agreement have also been attracted international miners. ይሄም ደግሞ የ international miners ን ወይም ቆፍሮ አግኚዎችን ወደ ኢትዮጵያ እያግተለተለ ይገኛል በሚል እየተነገረ ይገኛል። እንግዲህ እውነት ለመናገር ለጎረቤት ሀገር ኢትዮጵያ ሸጣ ኤሌክትሪኳን ከምታገኘው በላይ ማለት ነው ቢያንስ 18% በላይ ትርፍ ነው እንዳገኘች እየተነገረ ያለው። ለጎረቤት ሀገር ሸጣ ከምታገኘው በላይ 18% ትርፍ አግኝታለች ከዚህኛው። ይህን ስታዩት በጣም ጠቃሚ ይመስላል፣ ግን ለወደፊቱ የምናየው ይሆናል። በ mining ላይ፣ በዚህ በ cryptocurrency mining ላይ ዓለምን በቁጥርና ምንም ይሄ በእጅ የሚጨበጥ፣ በእጅ የማዳስሱት የማትጨብጡት ሀብት በማፍራት፣ cashless society በመፍጠር ዓለማት እየሄዱበት ያሉትን ርቀት የሚያሳይ እንደሆነ በትክክል እንረዳለን። በሌላ ለብቻው በአንድ ፕሮግራም አድርጌ ልስራው ስለምችል እዚህ ጋር አልነካካውም። ስለዚህ በማንኛውም መልኩ ግን ዓለማችን እየሄደች ያለችበት የቢትኮይን ቢዝነስ እና የ cryptocurrency business ያለበትን ደረጃ ኢትዮጵያ ራሷን በዚህ መልኩ ለመጠቀም የሄደችበት ነገር ያዋጣል ወይስ አያዋጣም? Comment ኣችሁን ከስር አስቀምጡልኝ። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አብዝቼ አከብራችኋለሁ። በዚህ ነው የምሰነባበተው። እውቀት ታላቁ እግዚአብሔርን ታከብራለች።
ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር በዘመናዊው ዓለም።